ዛሬ ደግሞ አንድ ልጅ እስቲ የ game setup ላይ ያለውን ቲቪ አሳየኝ ብሎ ነበር። ይሄኛውን ቲቪ ማለት ነው። Normal የሆነ ቲቪ ነው፣ ግን 4K ነው። ለዛ ነው ቲቪ ነው የኤልጂ ምርት። አሪፍነቱ ይሄኛው ቲቪ 4K output ስላለው ቪዲዮ እና movie ለማየት በጣም epic ነው። ግን ለ game ግን አንዳንዴ lag ያደርጋል። ለምን? 4K ስለሆነ PC ያችሁ 4K handle አያደርግም እና you have to bump it down little bit፣ 4K ወደ 1080 መቀየር አለባችሁ ቲቪውን። ግን እንደምታዩት በጣም smooth ነው እና ለአንተም ልጅ አንድ ቪዲዮ ለመስራት ብዬ እኔ ጋር ሶስት አይነት screen ኦች አሉ። ማለት ይሄ 720 ነው እዚህ ጋር የምታዩት፣ ይሄኛው 1080 ነው፣ ይሄኛው 4K ነው እና የሶስቱን difference ዛሬ እናያለን ማለት ነው። ለአንተም ጥያቄህን እመልሳለሁ ብዬ ገምታለሁ። እስቲ ወደ ቪዲዮ እንግባ። እሺ፣ ዛሬ ልነግራችሁ የምፈልገው ነገር አሁን PC ልትገዙ ስትሄዱ የ720 quality ያለው እና የ 1080 ልዩነቱን የማሳያችሁ። በጣም እንደምታዩት እዚሁ ጋር እንኳን difference አለው። ቢያንስ የ color output ኡ ራሱ በጣም ይለያያል። በጣም ግን 720 አሁን PC ዎች ላይ በጣም ቀርተዋል። በጣም የሉም ማለት ይቻላል። i3 ራሱ ብትገዙ ወይ 1080 ወይ 4K ነው። 4K እንኳን i3 handle አያደርገውም፣ ግን ከሁለት አንዱ ነው የሚሰጧችሁ። ግን 720 በጣም ድሮ እንጠቀመው ነበር ቲቪያችን። ይሄ ቂጣሙ ቲቪ ትዝ ካላችሁ እሱ ራሱ ቲቪ 720 ነበር የሚጠቀመው እና በጣም አሪፍ ነበረ ለጊዜው። ግን አሁን እነ 1080 ከመጡ በኋላ አላስፈላጊነት ይበዛቸዋል እነዚህ PC ዎች። ግን እኔ አሁን ይሄኛውን PC የምጠቀመው ባለፈውም ያያችሁት ካላችሁ የኔን እስቲ day አብረን እናሳልፍ ብዬ የሰራሁት ቪዲዮ ላይ ይህን PC ለ movie ብቻ ነው የምጠቀመው። Literally movie እና movie። ግን ኢንተርኔት ሰክቼበት አንዳንድ game ኦችም download አደርግበታለሁ ያው ከኛ website ላይ እና አሪፍ የሆነ እቃ ነው። እውነት ለመናገር ያው game አትጫወቱበትም፣ ግን download movie ታደርጉበታላችሁ፣ stream ታደርጉበታላችሁ ምናምን እና እንደምታዩት quality ው clearly difference አለው ሶስቱም ላይ። Surprise ያደረገኝ ይህን ቪዲዮ እየሰራው እያለ የ laptop screen በጣም satisfying ነው ከቲቪው በላይ። የ color difference ኡን ማየት ትችላላችሁ። እና ይህንን color difference ደግሞ ለማየት እስቲ ዛሬ እንኳን ወደ 1080 ቀይሩት። ብቻችሁን ከሆናችሁ በቤት እያያችሁ ከሆነ ይህን ቪዲዮ ወደ 1080 bump up አድርጉትና ልዩነቱን clearly ታዩታላችሁ። እኔ እንኳን ሳልናገር ማለት ነው clearly። እና አሁን ላሳያችሁ ልዩነቱን የዚህና የዚህን ቲቪ የሶስቱን ልዩነት ልንገራችሁ። እሺ፣ አሁን ምን እንደሆነ ታውቃላችሁ? Clear የሆነውን difference አሁን የምነግራችሁ የዚህና የዚህ የሶስቱን የ 720 ከ 4K ጋር ሲወዳደር ይህ የሚያክል ልዩነት ነው ያለው። እዚህ ጋር ነው screen ኡ የ 720 ማለት ነው quality ያቸው። ለምን 720ን ቪዲዮ እዚህ ላይ ያለው ካላችሁ ወይም 4K ላይ display ያደርጋለሁ ካላችሁ የ screen ኡን match ለማድረግ ቪዲዮ ልጥጥ ያደርገዋል እታች ድረስ እና የፊልሙ grain ኦቹ ወይም pixel ኦቹ ይለጠጣሉ እና quality ው በጣም የሞተ ይሆናል። ቅድምም ያላወራሁት ነገር ምንድን ነው ካላችሁኝ ሁሉም ቲቪም ላፕቶፕም 720ም ሁሉም የራሳቸው በ pixel ነው የሚንቀሳቀሱት አይደለ? Pixel ኦቹ box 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 አሉ። እነሱ box ኦች ናቸው አሪፍ የሆነ quality ወይም image የሚያሳዩን ማለት ነው። እና አሁን ይህን የምታዩት እዚህ ጋር የዚህ pixel እዚህ ላይ ያጫውታለሁ ካላችሁ ይሄኛውን 720ን ይለጥጠዋል ቲቪውን match ለማድረግ እና pixel ኦቹ በደንብ ጎልቶ ይታያሉ እና ቪዲዮዎቹ አንዳንዴ blurry ወይ ምናምን የሚሆኑት box ኦቹ ሲተልቁ ነው። እነዛ pixel ኦች ትላልቅ ሲሆኑ movie ስታዩ በተለይ box ኦቹን ለጠጥ አድርጋችሁ ብታዩት በጣም amazing ይሆናል ብዬ ገምታለሁ። እና every ቪዲዮዎች አሁን እዚህ ጋር የምናየው ስዕል፣ እዚህ ጋር የምናየው እባቡ ነገር ሁሉም ቦታ ላይ በ pixel ነው፣ በቃ box box ኦች አሉና አሁን ይህንን screen እዚህ ላይ ይለጥጠዋል ማለት። ስለዚህ አሁን ይህንን match እናርገው ካላችሁ የዚህን quality እዚህ ቲቪ ላይ match እናርገው ካላችሁ እዚህ አካባቢ ነው። ገብቷችኋል አይደለ? Full ካረገው ስለሚበላሽ fit አድርገው ካልነው እዚህ አካባቢ ነው የሚመጣው። እቺን side ብቻ ነው የሚይዘው ማለት ነው። 1080 ደግሞ ሲሆን እዚህ አካባቢ ነው የሚይዘው፣ እቺን አካባቢ ነው የሚይዘው። 4K ሲሆን ሙሉን ይሞላዋል። 4K resolution ኡን አሁን እዚህ ላይ እንደምታዩት ቁጥሩ ራሱ በጣም difference አለ እና that is difference between TV እና የ laptop monitor ኦች። ግን ይሄ ላፕቶፕ በጣም ነው surprise ያደረገኝ ጥራቱን ከምታዩት ከ 4K ጋር በጣም ነው surprisingly በጣም crisp ነው። እርግጠኛ ነኝ ካሜራማን ይታያቸዋል አይደል?
በትክክል በትክክል።
በትክክል ይታያቸዋል እና በጣም ነው የሚያዝናናው የ gaming ላፕቶፖች screen ኦች። በተለይ ግን ይሄ ላፕቶፕ 3 ms ነው የ color quality ው እና እውነት ለመናገር ያው ይሄ ለ gaming ስለሆነ የተሰራው እንደዚህ አይነት crisp የሆነ ነገር ታያላችሁ። እውነት ለመናገር እዚህ screen ላይ በጣም smooth ነው ለ gaming። ይሄ ደግሞ እንደምታዩት በጣም light ይበዛዋል። በጣም like light ወይ ይበዛዋል ወይ ያንሰዋል። በቃ ሁለቱም match አረጋለሁ ካላችሁት ይበላሽባችኋል ቪዲዮ ማለት ነው። እና የ 4K TV ን አሁን እኔ ለ racing ብቻ ነው ማድረገው ብያለሁ ከትንሽ ጊዜ በኋላ። ለምን ለ gaming refresh rate ኡ በጣም ደባሪ ነው፣ ማለት 60 ሄርዝ ነው። ግን ከዚህ PC ጋር ሳገናኘው 120 refresh rate ሄድልሃለሁ ይለኛል፣ ግን አይሄድም። እሱ ስከሳ ነው፣ just እኔን ለማስደሰት ነው እንደዚህ ያለኝ። ግን ቲቪ ከዚህ monitor ጋር መቼም አይወዳደርም። ይሄ 60 ሄርዝ ነው፣ ይሄ 144 ሄርዝ ነው እዚህ ላይ እንደምታዩት። ግን አሪፍ ነው እውነት ለመናገር ሁለቱም በጣም satisfying ነው። Game ላይም እንደምታዩት በጣም አሪፍ ነው። ምመክራችሁ ይሄን ቲቪ ከምትገዙ የ monitor ኦች አሉ cheap ኦች፣ በተለይ ውጭ ሀገር የሚሄድ ሰው ካገኛችሁ፣ እኛ ሀገር እንኳን አሁን አንድ screen 20 ምናምን ሺህ ብር እየተሸጠ የነበረው አሁን ወደ 60 ምናምን ሺህ ብር ገብቷል። በጣም ተወዷል። የኛ ሀገር መንግስት አሁን መቅረጥ ጀምሯል። ድሮ ቲቪ ምናምን ሲያመጡ በጣም በትንሽ ዋጋ ነበር የሚቀርጣቸው እና አሁን ግን እንደዚህ ሱቆች ምናምን ቲቪ ሲያመጡ በቃ እጥፍ እጥፍ ነው የሚቀርጣቸው። ለምን እንደሆነ አላውቅም። በጣም እንደምታዩት quality ው በጣም ነው የሚያዝናናው። በጣም epic ነው እና ይሄን ይመስላል። እርግጠኛ ነኝ ጥያቄህን የመለስኩልህ ይመስለኛል። ይሄ 4K ነው፣ ይሄ 1080 ነው በ144 ሄርዝ፣ ይሄ 720 በ60 ነው እና ለዛ ነው quality ው የሞተ ነው። ይሄኛው ግን movie ለማየት ይመቻል። ትንሽ fan ኡ ያስቸግራል እንጂ movie ለማየት፣ download ለማድረግ ምናምን ነው የምጠቀመው ይሄን PC። ይሄ ደግሞ Warzone እናንተን ስገር PUBG፣ Call of Duty፣ አሁን ደግሞ Apex ገብቷል ምናምን እና የተለያዩ editing ምናምን የምሰራው እዚህ ላይ ነው። ይሄኛውን ከዚህ ጋር connect አድርገው ሁለቱ በቁርኝት ነው የኔን ቻናል እዚህ ያደረሱት ማለት ነው። እና ይህንን የገዛሁት ዱባይ 20 ሺህ ብር ነበረ። 20 ሺህ ብር ማለት ያኔ ነው 20 ሺህ ብር የገዛሁት፣ almost 2 years ago ማለት ነው። ዱባይ የሆነ ቦታ ለ trip ሄጄ ነበር፣ ፈታ እስቲ ልበል ምናምን ብዬ ሄጄ ክላሴ ውስጥ 50 ኢንች Hisense ነበረ፣ Hisense TV ነበረ እና እሱን ቲቪ በ16 ሺህ ብር ሸጥኩትና ይህንን በ20 ሺህ ብር ገዛሁት እና በጣም በጣም አትርፌያለሁ ብዬ ነው የማስበው። Hisense 1080 ነበረ፣ ይሄ 4K ነው። Gaming setting ኡ ምናምን ላሳያችሁ እና አሁን ይሄ ቲቪ ደስ የሚለው ነገር በጣም smooth ነው። Everything mouse አለው። Curve ነበር በዛ time ሂጄ ስገዛ TV curve TV ነበር፣ ግን ሳየው just curve መሆኑ ነው እንጂ ምንም የተለየ ነገር የለውም። ግን ይሄ ምን የተለየ ነገር አለው ካላችሁ መጀመሪያ screen ኡ ላይ mouse አለው። ኢንተርኔት connect አድርጋችሁ መጠቀም ብትፈልጉ ይሄ mouse ነው የምትጠቀሙት። ሌላ ነገር ደግሞ እናንተ መጻፍና type ማድረግ ከደበራችሁ፣ በዚች cursor type ማድረግ ከደበራችሁ እዚች ጋር voice አለች እና voice ትመጣለች። Connect አድርጋችሁ እዚህ ጋር በ audio search ማድረግ ትችላላችሁ። እዚህ ጋር mic አለው እና በ mic ኡ search ማድረግ ትችላላችሁ። እቺ part በጣም ተመችታኛለች። ሌላ ነገር ደግሞ ይሄ እንኳን ሁሉም ቲቪ ላይ ያለ፣ setting ላይ ከገባችሁ picture mode ኡን መቀየር ትችላላችሁ። ከ standard eco አለ፣ ሲኒማ አለ፣ football አለ፣ game። እኔ እንኳን game ላይ አድርጌ ነው የምጠቀመው። HDR ማድረገው PlayStation ስጠቀም ነው HDR ማድረገው። ይሄንን HDR ከዛ high አረገዋለሁ። ለምን quality ውን በደንብ እንዳየው። ለምን 4K ስለሆነ ይሄ output የሚያደርገው ይሄ PlayStation፣ HDR ስታደርጉት quality ውንም በዛው ልክ strong ያደርግላችኋል። እኔ የምመክራችሁ ነገር ይሄን ቲቪ በጣም satisfying ነው። አሁን በኋላ ቤቴ ስገባ የራሴ ቤት ይህን TV ለ movie purposes ብቻ ነው የምጠቀመው፣ ወይም racing wheel ኤን ለመንዳት የመኪና ለመወዳደር ምናምን ነው የምጠቀመው። ግን ለ gaming በጣም ደባሪ ነው። በዛ ላይ ትልቅ ነው screen ኡ እና የሆነ ሰው ሲያልፋችሁ አንዳንዴ notice ሁላ አላረገውም እና ድጋሚ edit ሳረገው ነው እንዴት ይህን ሰው እያላየሁት ምናምን የምለው እና በጣም ትልቅ ነው ለእኔ ክፍል። ግን እናንተ ለ chilling፣ ለቤታችሁ፣ ለሳሎን ምናምን በጣም ያበደ ቲቪ ነው። እሱም መክራችኋለሁ። ግን ለ gaming በጣም በጣም አዛ ነው። በጣም ትልቅ ነው፣ excess ነው። ሌላ screen ም ብትጨምሩ ችግር ነው የሚሆንባችሁ እዛ አይታችሁ እስከምትመለሱ። እና thank you guys ኦች እዚህ ድረስ ላያችሁኝ። ጥያቄ ምናምን ካላችሁ እስቲ comment ላይ ንገሩኝ። አዲስ የሆናችሁ ሰዎች ደግሞ subscribe፣ subscribe እና subscribe ማድረግ እንዳትረሱ። ወዳችኋለሁ guys ኦች። ቻው። አሁን የሚመጡ ቪዲዮዎች አሉ፣ ከነሱ መርጣችሁ enjoy አድርጉልኝ።